ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦቼ፣ እኔ ልጅ መርድ ነኝ። እንደሚታወቀው በቲክቶክ ከ32 ሺህ በላይ ተከታይ ያለኝ፣ አሁን ደግሞ በዩቲዩብ መጥቻለሁ። እንግዲህ በዩቲዩብ አሁን መጥቻለሁ። እኔ ያው በቲክቶክ የምታወቀው ስለ ስልኮች አንዳንድ መረጃዎች አጠር ባለ ሁኔታ የማቀርብ ሰው ሲሆን እንዲሁም ከ32 ሺህ በላይ ተከታይና ከ250 ሺህ በላይ like አግኝቻለሁ። አሁን ደግሞ እንግዲህ የዩቲዩብን ዓለም ተቀላቅለናል። ስለዚህ ዩቲዩብ ላይ እንግዲህ ይህንን ቪዲዮ የምታዩ በአጠቃላይ ዩቲዩብን subscribe እንዲሁም ደግሞ ይህንን ቪዲዮ like እንዲሁም በመቀጠል ደግሞ ቀጣይ እንዲሰራሉት የምትፈልጉት ስልክ ካለ፣ ቀጣይ እንዲሰራሉት የሚፈልጉት review ካለ comment ላይ ያስቀምጡልኝ። መጀመሪያ ግን ይህንን channel subscribe ማድረጉን አይርሱ። ምክንያቱም ተጠቃሚ ይሆናሉ፣ እርስዎም እኔም ተጠቃሚ እንሆናለን ማለት ነው። ዛሬ የማሳያችሁ ስልክ ሳምሰንግ ጋላክሲ A13 ይባላል። እንግዲህ ስለ A13 የተለያዩ መረጃዎች ዛሬ ከ GB፣ ከ RAM፣ ከካሜራ all እስከ ዋጋ ጀምሮ እንግዲህ የማሳያችሁ ይሆናል። ከምንም በፊት እንግዲህ የስልኩን ገጽታ ላሳያችሁ፣ የስልኩን ዲዛይን እና የስልኩን ገጽታ እንግዲህ አሁን የማሳያችሁ ይሆናል ማለት ነው። አብራችሁን ቆዩ። ሙሉ ቪዲዮ እስኪያልቅ ድረስ እንዳታሳልፉት። እንዲሁም እንደተለመደው ይህንን channel subscribe እና ደግሞ ይህንን ቪዲዮ like አድርጉ። ቀጣይ እንዲሰራሉት የሚፈልጉት ቪዲዮ ካለ ደግሞ comment ላይ ያስቀምጡ። ሙሉ ቪዲዮን ተከታተሉ። Well፣ እንግዲህ አሁን የስልኩን ዲዛይን በደንብ ተመለከቱት። ስልኩ እንደምታዩት ይህንን ይመስላል። ሳምሰንግ ጋላክሲ A13 ነው። ካሜራው እንደምታዩት ባለ ሶስት ካሜራ ነው። እዚህ ጋር flash light አለው። እዚህ ጋር ደግሞ mini ካሜራ አለችው። እንዲሁም ደግሞ እንደምትመለከቱት የቻርጀር ቦታው Type C ነው። ተመለከቱት። እዚህ ጋር earphone መሰኪያ አለው። እዚህ ጋር speaker አለው። በቃ በጥቅሉና ባጭሩ የስልኩ ዲዛይን ይህንን ይመስላል ማለት ነው። አሁን እንግዲህ ከ storage ኡ ስንነሳ storage ከ32 እስከ 128 አለው። ያ ማለት እንግዲህ minimum storage ኡ 32 ሲሆን maximum storage 128 GB ነው ማለት ነው። እንግዲህ የእያንዳንዱ ዋጋ እየተለያየ ነው። እንዲሁም ደግሞ አሁን የምነግራችሁ ስለ RAM ኡ ነው። RAM እንግዲህ minimum 3 GB ሲሆን maximum ደግሞ 6 GB ነው። ያ ማለት እንግዲህ 3 GB ዝቅተኛውና 6 GB ከፍተኛው RAM ይሰራል ማለት ነው። እንዲሁም በ3፣ 4 እና በ6 RAM አለው። ያ ማለት እንግዲህ እንደ እናንተ ምርጫ ከፈለጋችሁ በ3፣ ከፈለጋችሁ በ4፣ ከፈለጋችሁ ደግሞ በ6 መጠቀም ትችላላችሁ ማለት ነው። ይህ ስልክ በጣም አሪፍ ነው። እንዲሁም ደግሞ እንግዲህ አሁን የቀረኝ ስለ ባትሪው ነው አይደለም። እንግዲህ ስለ ባትሪው ሰዎች በጣም comment እንደሚሰጡ ከሆነ በጣም አሪፍ ባትሪ እንደሆነና በጣም ጠንካራ ናቸው ባትሪ እንደሆነ ነው። የባትሪ አምፔሩ እንግዲህ ስንናገር 5000 አምፔር ነው። 5000 አምፔር እንግዲህ አሁን ላይ አብዛኛው ሳምሰንግ ስልክ ማለት ይቻላል 5000 እና 6000 ነው። ከዚህ በታች ብዙም የለም። Well፣ እንግዲህ በመቀጠል ደግሞ ስለ አንድሮይድ version ኑ እናወራለን። አንድሮይድ version ኑ 12 ነው። 12 ማለት በዚህ ሰዓት እንግዲህ ከፍተኛ የሚባለው አንድሮይድ version ነው ማለት እንችላለን። ከዚህ በላይ የለም አንድሮይድ version። Screen ኑ size ኡ ደግሞ 6.6 ኢንች ነው። ያው እንደምትመለከቱት ሰፋ ያለ screen አለው። ካሜራ resolution ደግሞ 1080 በ2400 pixel ነው። የምትመለከቱት ካሜራ back ኡ 50 mega pixel ነው። እነዚህኞቹ 55 mega pixel ናቸው። 50 mega pixel አሪፍ ካሜራ ጥራት አለው ማለት ይቻላል። እንግዲህ እያንዳንዱ ነገር ደግሞ ስልኩን ከፍቼ ያሳያችኋለሁ። አሁንም ግን ማለት የምፈልገው ነገር እንዳትረሱት፣ ይህንን channel subscribe አድርጉ። በቀጣይ እንዲሰራሉት የምትፈልጉት ቪዲዮ ካለ፣ ቀጣይ ማወቅ የምትፈልጉት ስልክ ካለ comment ላይ ይህንን ስልክ ስራልኝ ብላችሁ ጻፉ፣ እንሰራለን ማለት ነው። ስልኩን እስኪ ለማንኛውም እንየው፣ እንክፈተውና እንየው። ስልኩን እየከፈትኩት ነው፣ እንደምታዩት እየበራ ነው። ያው ስልኩ በጣም ደስ ይላል። ብዙ ሰዎች እየተጠቀሙት ነው። ባትሪውም አሪፍ ነው፣ ካሜራውም እንደዛው። በዛ ደግሞ ዲዛይኑም ደስ ይላል። በጣም አሪፍ የሚባል ስልክ ነው። እየከፈትኩት ነው። ትንሽ እንጠብቀው እስከሚከፍት ድረስ። ከከፈተ በኋላ ያለውን ነገር አሳያችኋለሁ። ስለዚህ በትዕግስት ጠብቁኝ። Well፣ እንግዲህ ስልኩን ከፍተነዋል። እንደምትመለከቱት screen ኑ በጣም ደስ የሚል ነገር ነው። ያው ተመለከቱት። አሁን የማሳያችሁ RAM፣ storage ኡን እንዲሁም ባትሪውን ደግሞ እንግዲህ ያው ከፍቼ ላሳያችሁ ማለት ነው። ስለዚህ ካሜራውን ልገለብጠው ነው። Storage ኡን እና RAM ኡን ላሳያችሁ። አሁን storage እና RAM እንደምታዩት 4 RAM ሲሆን GB 64 GB ነው። ያው በ128ም አለው፣ በ32ም አለው። እንዲሁም ደግሞ ስለ ባትሪው ባትሪው 5000 mega ampere ነው። ስለ አንድሮይድ version ኑ ስናይ ደግሞ አንድሮይድ version ኑ 12 ነው እንደምትመለከቱት። ያው እንግዲህ latest የሚባል አንድሮይድ version ነው። ሌላ ምን ቀረን? ካሜራውን በጣም አሪፍ ነው፣ ደስ ይላል። እንደምትመለከቱት ጥራት አለው ካሜራውን። Well፣ እንግዲህ ሌላ ስለ feature ኡ ደግሞ ስናወራ LED feature፣ panorama እና HDR የመሳሰሉ feature ኦች አሉት።
ቪዲዮ ደግሞ quality መቅረጽ የሚችለው 1080 megapixel ድረስ ነው። እንዲሁም ደግሞ ሰልፊ 8 megapixel፣ 1080 megapixel ነው። ዋይፋይ ምናምን ይሰራል። ሁሉን ነገር አሟልቶ የሚሰራ ስልክ ነው። ስለ CPU ደግሞ ስናወራ CPU እንግዲህ octa core የተባለ ቴክኖሎጂ ነው የተገጠመለት። Display ደግሞ ያው እንግዲህ አሁን ላይ አብዛኞቹ ስልኮች protection ኣቸው የዚህ protection ኑ እንግዲህ Corning Gorilla Glass በተባለ ቴክኖሎጂ ነው ማለት ነው የተሰራው። ፊቱም እንግዲህ እንደምታዩት ፊቱም በጣም ሀሪፍ የተባለ ማለት just በጣም ጠንካራ የተባለ ስልክ ነው። በነገራችን ላይ ለዩቲዩብ አዲስ ስለሆንኩኝ አቀራረቤ ብዙም ደስ ላይል ይችላል፣ ግን comment ነገር መስጠት ትችላላችሁ ለቀጣይ ሀሪፍ ነገር እንድሰራ። እንዲሁም እንግዲህ አሁን ይሄ ስልክ በተለያዩ color ኦች ገበያ ላይ ቀርቧል። በጥቁር፣ በነጭ፣ በ peach እና በ blue የተባሉ color ኦች ቀርቧል። እንግዲህ ያው color ምርጫ ለእናንተ እንተዋለን ማለት ነው። ስለ sensor ስናወራ ደግሞ fingerprint አለው፣ accelerometer አለው፣ ኮምፓስ አለው፣ virtual proximity sensor አለው። እንግዲህ ያው ሀሪፍ ሀሪፍ sensor ኦች አሉት ማለት ይቻላል። Well እንግዲህ የዚህ ስልክ ኪሎግራሙ እንግዲህ 0.49 ኪሎግራም ነው። ያው ቀላል ነው ማለት ይቻላል። ብዙም ለመያዝ ከባድ የምንለው አይነት ስልክ አይደለም። Well እንግዲህ ለዛሬው እንግዲህ ስለ ሳምሰንግ ጋላክሲ A13 እንግዲህ በትንሹም ቢሆን የዚህን ያክል ካልኳችሁ፣ ጋላክሲ A13 መግዛት የምትፈልጉ ሰዎች እንግዲህ ይህ የምትመለከቱት 64 GB በ4 RAM ነው። ባትሪ 5000፣ ካሜራ 50 megapixel ነው። ዋጋ 15,500 ነው። ይህንን channel subscribe እና like ማድረጉን አትርሱ። ቀጣይ እንዲሰራላችሁ የምትፈልጉት ነገር ካለ በመጀመሪያ comment ታደርጉልኛላችሁ። በመቀጠል ደግሞ ይህንን ቪዲዮ like እንዲሁም ደግሞ ይህንን channel subscribe አድርጋችሁ አጋርነታችሁን አሳዩ። ቀጣይ ሌላ ቪዲዮ እንድሰራ ማለት ነው። እንግዲህ ቀጣይ ሌላ ቪዲዮ እንድሰራ የእናንተ እርዳታ ያስፈልገኛል፣ የእናንተ support ያስፈልገኛል። ይህ ቪዲዮ ከተመቻችሁ comment፣ ካልተመቻችሁ ደግሞ ይህንን ይህንን አስተካክል ብላችሁ comment ላይ መጻፋችሁን አትርሱ። ለመጨረሻ ጊዜ ጠይቃችኋለሁ። ይህንን channel subscribe አድርጉ። ቀጣይ እንዲሰራላችሁ የምትፈልጉት ስልክ ደግሞ ካለ comment ላይ አስቀምጡልኝ። ይህንን ቪዲዮ like ማድረጎን አትርሱ። እኔው የእናንተው ልጅ መርድ ነኝ። በቲክቶክ ደግሞ ከፈለጋችሁኝ ከ32,000 በላይ ተከታይ ያለኝ ልጅ መርድ ብላችሁ search ማድረግ ትችላላችሁ። ቀጣይ እንዲሰራላችሁ የምትፈልጉት ነገር ካለ comment አድርጉልኝ። መልካም ቀን፣ ይመቻችሁ።